ተሐድሶ ዓለም አቀፍ ቤተ ክርስቲያን ትንቢታዊ የፈውስ የጸሎት ጉባኤ ዘውትር እሁድ ሙሉ ቀን ጠዋት ከ4 ሰዓት ጀምሮ፣ ከሰዓት በኋላ ከ11 ሰዓት ጀምሮ።
ቦታ ሲከፈት አየሁ። አለ የሚያስጨንቅሽ ነገር ምናምን አሁን?
የትምህርትና የአምልኮ ጉባኤ ዘውትር ረቡዕ ምሽት ከ11 ሰዓት ጀምሮ። ኑ የጌታን ጸጋ አብረው ይካፈሉ።
ልክ ይኸው ኢየሱስ ጌታ ነው ስንል immediately ያልተንበረከከ የበሽታ ጉልበት፣ የአጋንንት ጉልበት፣ የሟርት ጉልበት መንበርከክ ይጀምራል።
ለጥያቄው ሁሉ ኢየሱስ መልስ ነው። አድራሻ ወሎ ሰፈር ተባበር ሕንጻ ፊት ለፊት ጌተሸት ሕንጻ ውስጥ ያገኙናል። ተሐድሶ ዓለም አቀፍ ቤተ ክርስቲያን Revival Center።
እየተካፈልን ያለነው የኢየሱስ ክርስቶስ ትንሣኤ አንዱ ካመጣው የአዲስ ኪዳን የቤተ ክርስቲያን አስተምህሮና የድል ምዕራፍ መከፈት መካከል አንደኛው እና በጣም ታላቁን ስፍራ የሚይዘው የመንፈስ ቅዱስ መምጣትን ነው። የመንፈስ ቅዱስ መምጣትን እና መፍሰስን፣ የመንፈስ ቅዱስ በሙላት መገለጥን፣ በተራው ሰው ሕይወት ውስጥ ኃያሉ እግዚአብሔር በሙላት ሊሰራ ወደ ምድር የመምጣቱ ጉዳይ እጅግ አስደናቂና በክርስቶስ ኢየሱስ ትንሣኤ ከተቀበልነው ነገር አንዱ አዲስ ምዕራፍ መካከል ዋነኛውና አስደናቂው ነገር ቢኖር ይሄ ጉዳይ ነው እያልን ይህንን እየተማርን ነበር። ብቸኛው አይደለም፣ ግን አንዱ ነው ይሄ የመንፈስ ቅዱስ ፍሰት። ትዝ ይላችሁ ከሆነ ጌታችን ኢየሱስ ክርስቶስ ከመሄዱ በፊት አንድ የተናገረው ነገር ነበር። አሁን ልትሸከሙት የማትችሉት ብዙ ነገር እኔ ጋር አለ፣ ልትሸከሙት የማትችሉት። አሁን ብነግራችሁ ጭራሽ አትችሉትም። አሁን እኮ ነግራችኋለሁ፣ ግን አትችሉትም። ለዛ የሚሆን የመንፈስ አቅም ማለት መንፈሳዊ አቅማዳችሁ አይችለውም። አቅም እኔ ውስጥ ያለውን ነገር ለመሸከም አቅም የላችሁ። ለምን? የመንፈስ ቅዱስ ምሉ ፍሰት በሕይወታችሁ ውስጥ አልተከናወነም፣ አትችሉትም አለ። ልክ ግን እኔ ስሄድ ማን ይመጣል? መንፈስ ቅዱስ አጽናኙ ይመጣል። እሱ ሲመጣ ደግሞ ለኔ ካለኝ ወስዶ ምን ያደርጋችኋል? ይነግራችኋል። ያኔ አቅም ሌላ አቅም ነው የሚጨምርላችሁ። እኔ ውስጥ ያለውን ነገር በአጠቃላይ መቀበል የምትችሉበትን አቅም ጭምር ነው የሚሰጣችሁ። እውነቱን ብቻ አይደለም የሚገልጥላችሁ፣ እውነቱን የምትሸከሙበት አቅም፣ ያን እውነት የምታገለግሉበትን አቅም አብሮ። አሜን ትላላችሁ። አስቡ እንግዲህ ማን ነው ያለው? ኢየሱስ እኮ ነው ያለው። ኢየሱስ አሁን የምነግራችሁ ብዙ ነገር አለኝ አለ። ሰው ቶሎ ቶሎ ይሰናከል የነበረው በመንፈስ ቅዱስ ዘመን ነው ወይንስ በኢየሱስ ዘመን ነው? ትዝ ይላችሁ ከሆነ በኢየሱስ ዘመን ነው። በጣም ፈሪሳውያን ተሰናከሉብህ ይሉታል። ይመጡና ደቀ መዛሙርቶቹ ሹክ የሚሉ አሉ። ዛሬ ባስተማርከው ትምህርት ፈሪሳውያን በጣም ተሰናከሉ፣ በቃ ተሰናከሉብህ በቃ ይሉታል። ይመጡና በእኔ የማይሰናከል ብፁዕ ነው እያለ ነው ኢየሱስ ክርስቶስ አይደል የሚመልሳቸው። እና በቃ መጥተው ያው ቅርብ ስለሆንን የቅርብ ሰው ካልሆነ ማን ይነግርሃል አንተ ኢየሱስ ተሰናከሉብህ ይሉታል። እኛ ቅርብ ስለሆንን የነገርን እና ከዛም ይቀዳሉ ከዚህም ይመጣሉ። ገብቷቸዋል። እና ይመጡና ተሰናከለ አውቃል በጣም ዛሬ በተናገርከው ነገር እንዴት ስጋዬን እንዴት ይበላል እንዴት ስጋ ይበላል ብለው እነሱ በጣም ተሰናከሉ ይሉታል። የዘሩን ምሳሌ ንገረን እና ተሰናክሏል፣ አሁን ይህ አስተምሮ አሰናክሏል ይሉታል። እና በየትምህርቱ መካከል በየእንቅስቃሴው መካከል ኢየሱስ ላይ በጣም ነው የሚሰናከለው። Even ማን ሁሉ ተሰናክሎበታል? ዮሐንስ ሁሉ ዮሐንስ ደቀ መዛሙርቶች ሁሉ መጥተው በቃ ተሰናከለብህ ብለውታል። ተሰናክሎ እሱ ራሱ እና ሂዱና በእኔ የማይሰናከል ሁሉ ምንድን ነው አለ ብፁዕ ነው ብላችሁ ንገሩት በቃ በሽተኛ እየፈወስኩ ነው፣ አጋንንት እያስወጣሁ ነው፣ ወንጌል እየሰበኩ ነው፣ የእግዚአብሔር መንግስት ቀርባለች ንስሐ ግቡ እያልኩ ነው። በእኔ የማይሰናከል ብፁዕ ነው፣ ያያችሁትን ሂዱና ንገሩት በቃ እያለ ነው። በቃ መንፈስ ቅዱስ ጋር ስትመጣ ግን እውነቱን ብቻ ሳይሆን የሚነግረን እውነቱን የምንሸከምበትንም አቅም ጭምር ይዞ ይመጣል። ለዚህ ነው አሁን ዛሬ ላይ በጣም ቤተክርስቲያን ይቺን ነገር በደንብ ስሙ። ቤተክርስቲያን ከመጀመሪያ ትምህርቶች አልፋ የመንፈስ ቅዱስን ወደ እውነቶች የሚደረገውን ምሪት በሙላት ያላስተናገደችው መንፈስ ቅዱስን በሙላት ስላልተቀበለችው። መንፈስ ቅዱስ ልሳን መናገሪያ ብቻ አርገነዋል። መንፈስ ቅዱስን በሽተኛ መፈወሻ ብቻ አርገነዋል። መንፈስ ቅዱስን መዘመሪያ ብቻ አርገነዋል። መንፈስ ቅዱስን ወንበር መስበሪያ መቀጥቀጫና ጅማሬ ብቻ አርገነዋል። መንፈስ ቅዱስ ሲመጣ አለና እኔ ውስጥ ያለውን እኔ ያልነገርኳችሁ ምን ማለት ነው? የት ወንጌላት ውስጥ ያልተጻፉ አሁን ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ ውስጥ ያልተጻፉ ኢየሱስ ያልተናገራቸው ግን መንፈስ ቅዱስ ሲመጣ ግን ወደ እውነት ሁሉ ይመራቸዋል ብሎ የተናገረው ገና በልቡ ውስጥ ይዟቸው ያረገውን መንፈስ ቅዱስ ደግሞ ከአብ ቀኝ ይዞ መጥቶ በቤተ ክርስቲያን በኩል ለዚህ ዓለም የሚያስተዋውቃቸው እውነቶች አሉ። እነዛ እውነቶች ጋር ገና አልደረስንም። የመዳኛ፣ የመፈወሻ፣ የመኖሪያ እድገቶች፣ የመቀበያ በጣም እጅግ ብዙ እውነቶች ናቸው ያሉት። የመዳኛ እውነት አለ ያለ መንፈስ ቅዱስ ካልሆነ በስተቀር እሱ ራሱ እዚህ ቦታ ላይ አሁን የተቀመጣችሁ ታውቃላችሁ። በመንፈስ ቅዱስ እርዳታ ስለሆነ ነው እዚህ የተቀመጥነው እንጂ ኢየሱስ ክርስቶስን አምኖ ዝም ብሎ ጌታ ስም ይባረክ ምናምን ብሎ እያዩ የሰቀሉትን ሳታይ ያመንከው በመንፈስ ቅዱስ እርዳታ ብቻ ነው። እያዩት የሰቀሉትን አንቺ ሳታዩ በፍቅር ብድ ያልሽው በመንፈስ ቅዱስ እርዳታ ነው እንጂ ምን ነክቶሽ ነው የማታውቂው ያላየሽው ምናምን ነገር አሁን ቢልሽ እኮ ይዞርብሻል። መንፈስ ቅዱስ ስለረዳሽ ግን ውስጥሽ በቃ ትክክል ብሏል። አባብዬ ኢየሱስ የኔ ጌታ ፍቅሬ ምናምን የምንለው እኮ ታውቃላችሁ አይደለ? መንፈስ ቅዱስ ስለረዳ ነው። መዳናችንን ያ መንፈስ ከመንፈሳችን ጋር ስለመሰከረ ነው። ይህንን inner part ን ያንን inner being ኡን ያን የውስጡን ሰውዬ ያዋራልህ መንፈስ ቅዱስ ስላለ ነው እንጂ አሁን ብዙ የሃይማኖት ተቋማቶች ምን ሶስትም አንድም እንዴት ትላላችሁ ምናምን የሚል ሶስትም አንድም እንዴት ትላለህ ብለህ ለማስረዳት እኮ ጭንቅ ነው። መንፈስ ቅዱስ ውስጥ ስላለ ወደ እውነት የሚመራ መንፈስ ነው መርቶ እዛ ጋር ያደረሰን እንጂ የሂሳብ ትምህርት አለ። ግራ ያጋባ። መንፈስ ቅዱስ ከሌለ ግራ ነው የምትጋባ። አዎ ካለ ግን የተገለጠ ነው። አሜን እንላለን። መላእክት እንኳን ማስረዳት አቅቶት ገብርኤል እንኳን በአንቺ ላይ መንፈስ ቅዱስ ይመጣል፣ እስከዚህ ነው የምነግርሽ፣ ከዛ ልነግርሽ የምችለው አንድ ነገር ለእግዚአብሔር የሚሳነው ምንም የለም ሲላት መንፈስ ቅዱስ ከመጣ አምናለሁ ብላ አሜን አለች ማለት ነው። ከዛ ጸነሰች። አሁን ይህንን ማን ያምናል? ሙዲና ኩኒካ ሹኩ ተከላንዲያ እውነት ካለ ማን ያምናል? ማንም አያምንም። መንፈስ ቅዱስ ነው የሚያስረዳ።
አሜን
ሃሌሉያ።
አሜን።
So ይሄንን ትምህርት ነው እነ ጴጥሮስ ሐዋርያት ሥራ ምዕራፍ 2 ላይ ጉሽ የወይን ጠጅ ጠጥታችኋል ሲባሉ፣ ሰክራችኋል ሲባሉ ጴጥሮስ ከ11ዱ ጋር ቆሞ ሰዓቱን እዩት፣ በዚህ ሰዓት እንዴት ሰው ይጠጣል? እንዴ እንኳን እንደኛ በእድሜ ገፋ ያለ ሰው ቀርቶ መንገድ ላይ እንኳን የሚተኛ ሰው እንኳን በዚህ ሰዓት ምን አያደርግም? እኛ ደግሞ ተባብረን አንጠጣም፣ በዝግ ቤት ውስጥ ነው የነበርነው። ግን ይህ የተጻፈ ጉዳይ ነው ያገኘን።
እስቲ አጠገባችሁ ያለው ሰው ይሄ መንፈስ ያገኘሃል በሉት። ንገሩልኝ ባካችሁ። ይሄ መንፈስ ያገኘሃል በሉት፣ ይለውጥሃል በሉት። መነጋገሪያ የሚሆን ነገር በህይወት ይሆናል በሉልኝ ባካችሁ። እኔ ዛሬ አንድ ነገር በህይወታችሁ ላይ ዛሬ እግዚአብሔር እንደሚያደርግ አምናችሁ ከመጣችሁ ይሄንን ቃል አሜን ብላችሁ ሰዱት። እስቲ መነጋገሪያ የሚሆን ነገር መንፈስ ቅዱስ በህይወት ያደርጋል በሉት። ምንም ይሆን መነጋገሪያ፣ ሃሌሉያ። ምንም ይሆን መነጋገሪያ፣ ለሃይማኖቶች መነጋገሪያ፣ ለፖለቲከኞች መነጋገሪያ፣ ለቢዝነስ ሰዎች፣ ለነጋዴዎች መነጋገሪያ፣ አዋቂዎች ነን ለሚሉ መነጋገሪያ የሚሆን ነገር መስራት የሚችለው የቤተ ክርስቲያን ክብሯ የክርስቶስ መስካሪ የሆነው የመንፈስ ቅዱስ እሳት ሲመጣ ነው። እስኪ ጩሁና እስኪ መንፈስ ቅዱስ በሉ እስኪ። ከዛስ ጴጥሮስ ያለው ነገር ትዝ ይላችኋል። ይሄ የሆነው እናንተ በሰቀላችሁት፣ ከዛስ በገደላችሁት፣ ከዛስ እግዚአብሔር ግን ከሙታን ባስነሳው፣ wow፣ በጌታ በኢየሱስ ክርስቶስ ምክንያት ነው። በኢዮኤል ላይ እንዳለው ከመንፈሴ ስጋ በለበሰ ሁሉ ላይ። አንዳንዶቻችሁ መንፈስ ቅዱስ ቅምም የማይላችሁ የማይነካችሁ ከሆነ ስጋ ለባሽነታችሁን ተጠራጠሩት። ብረት ለባሽ ልትሆኑ ትችላላችሁ። Check መደረግ ጥሩ ነው ብዬ ነው። ነገር ፍለጋ አይደለም። Check መደረግ መልካም ነው። ስጋ ነኝ ወይስ ብረት ነኝ ምናምን። አንዳንዱ ምንም መንፈስ ቅዱስ በአጠገቡም የሚያልፍ ሰው የለም። አንዳንዱ ሰው እና ምንም እና ስጋ በለበሰ ላይ ከተባለ ስጋ ለባሽ ከሆንክ ያገኛል። ብረት ለባሽ ከሆንክ ግን ያው አቃቂ ብረታ ብረት እዛ ነው በደንብ ያ እሳት የሚያገኝህና አቅልጦ የሚልክልኝ። ጌታ ስሙ ይባረክ። ስለዚህ Check አድርጉት። ስጋ ለባሽ ነው አጠገባቸው ያለው አይጠፋም ብዬ ነው። ብረት ለባሽ በዛ ላይ እኛ ደግሞ ብረት iron ያለው እንጀራ በብዛት ስለምናበዛ ደግሞ ይህንን የምታዩትን ጌታችን ኢየሱስ ክርስቶስ እንደተናገረ አብ የሰጠውን ተስፋ በኢዩኤል ላይ እርሱ ልክ ተነስቶ በአብ ቀኝ ሲሄድ እልክላችኋለሁኝ እንዳለ ከአብ ተቀብሎ፣ ውይ ይህ ቃል ደስ ሲለኝ፣ ከአብ ተቀብሎ ምን አደረገው? ያው አንጠባጠበው ምናምን እኮ አይደለም፣ አንቆረቆረው አይደለም። እስኪ አንድ ሰው በእኔ ህይወት አሜን የሚል፣ በእኔ ህይወት ላይ ይሆናል አሜን የሚል፣ ምን አደረገው? እስኪ በደንብ እስኪ ድምፅ አሰሙና አፈሰሰው በሉ እስኪ። ተቀብሎ ምን አደረገው? አፈሰሰው። ተቀብሎ ምን አደረገው? ያው በማይለካ በማይሰፈር ሁኔታ እግዚአብሔር መንፈሱ ሰፍሮ አይሰጥም እንደሚል ቁጢ ቁጢ ነገር ባለበት ነገር እንካ ለዚች mission እንካ ለዚህ አገልግሎት ሳይሆን ተጥለቅለቅበት ብሎ ምን አደረገው? አፈሰሰው። እስኪ አሜን በሉ እስኪ ባካችሁ። ውይ እኔ ራሱ ቃሉን ራሱ ስወደው፣ ውይ ሃሌሉያ። አየኸው በብሉይ ኪዳን ዘመን የሆነች ነገር ይመጣና ለአንድ mission የሚሆን ነገር ነበር በህይወታቸው ላይ የሚሆነው። Even if they are በጣም ኃይለኛ prophet እንኳን ቢሆኑ እንኳን፣ ኃይለኛ prophetess እንኳን ቢሆኑ እንኳን፣ ነገር ግን በቃ እንደዚህ ፍሰት ባለው መንገድ መጥቶባቸው አያውቅም። መንፈስ ቅዱስ በእርሱ ላይ መጣ፣ ይህንን አደረገ ይላቸዋል። ከዛ በኋላ በተራ ሰውነት ይመለሳል። መንፈስ ቅዱስ በእሷ ላይ መጣ፣ ይህን አደረገች ይልና ሰውየው እንደገና ደግሞ ይመለሳል። በቃ on and off ነበረ። አንዴ በመንፈስ አንዴ በስጋ እየሆኑ ነበር የሚሆኑት። አሁን ግን ሁልጊዜ ግን በዛ የመንፈስ መጥለቅለቅ ውስጥ እንድንሆን ግን ይህንን የምታዩትን ልሳን ይህን የምታዩትን እሳት አለ ጴጥሮስ ቆመና ከአብ ተቀብሎ የሞተው ኢየሱስ ሞቶ አልቀረም። ማረጋገጫው እዛ ደርሶ ሃሌሉያ። ያው ምድር ላይ ደግሞ ሌሎች እንደሚሉት ተሰረቀ፣ ጠፋ ምናምን አይደለም። ሄዶ ላይ ነው ያለው አለ። በአብ ቀኝ ነው ያለው። ከዛ ተቀብሎ ምን አደረገው? ምን አደረገው? አፈሰሰው። ይኸውና የምንናገረው ልሳን።
ማስረጃ ነው አለ። ይኸውና በቋንቋችሁ እናወራለን አለ። ይኸውና እሳቱ በእኛ ላይ አለ አለ። ይኸው ተአምራቱ በሕይወታችን ይሰራል አለ። ኢየሱስ ክርስቶስ ሞቷል። ሞቶ ብቻ አልቀረም፣ ተነስቷል። ተነስቶ ብቻ አልቀረም፣ በአብ ቀኝ ተቀምጧል። ለማረጋገጫ የሚሆነው ነገር ደግሞ ዝም ብሎ የሐዋርያትና የነ ጳውሎስ ስብከት ብቻ ሳይሆን የፈሰሰው መንፈስ ማረጋገጫ ሆኗል። የቱ የሃይማኖት ድርጅት ነው አንድ አዲስ ቋንቋ የሚናገርልኝ? የለም። ለምን? የፈሰሰለት መንፈስ የለማ። አያችሁ፣ ኢየሱስ መነሳቱ ማረጋገጫ የሚሆነው አንዱና ትልቁ ነገር አያችሁ፣ የመንፈስ ቅዱስ ኃይል መጥቶ ፈሶ አዲስ ቋንቋ ይናገራል። ሰው አዲስ ዜግነት ተቀብሏል። ሰው በቅባት ተነክቷል። ሰው ይፈወሳል። አጋንንቶች ይወጣሉ። አጋንንቶች ይመታሉ። እግዚአብሔር ይከብራል። በመካከላችን መንግስቱ እንደሚሰራ ኢየሱስ ክርስቶስ መሞቱ፣ መነሳቱ፣ በአብ ቀኝ መቀመጡ፣ ያንን ደግሞ ማረጋገጫ በሆኑት በእነዚህ ስራዎች ሁሉ ክርስትና ሕያው እንደሆነ ማሳያ ነው። ለምን አታጨበጭቡም ለጌታ? ክብር ስጡ። ይሄ ነው ማሳያው። ማሳያው ይሄ ነው። ማሳያው ይሄ ጴጥሮስ ቆሞ ይሄን የምታዩትን እሳት ማሪኮ ለምቢያሳ ምንለው ልሳን ይሄንን የምታዩትን አስደናቂ ተአምራት ኢየሱስ ክርስቶስ ተነስቶ ሄዶ አድርጎ በአብ ቀኝ ተቀምጦ ከዛ ከአብ ተቀብሎ የተስፋውን ቃል ምን አደረገ? አፈሰሰው። ይሄ ከስር የተፈበረከ ሳይሆን ከላይ የፈሰሰ ነው። ስለዚህ በትንሣኤው ጉልበት ውስጥ ስትኖሩ ይህንን መንፈስ ሁልጊዜ መለማመድ አለባችሁ። ይህን መንፈስ መለማመድ አለብሽ። ዝም ብለሽ ሌት ስትነሺ፣ ስትቆሚ፣ ስትቀመጪ ይህን መንፈስ ተለማመደው። ፋታ አትስጠው። የዜግነት መለያህ ነው። አንዱ የልዩነት ሚስጥርሽ ይሄ ነው። ሃሌሉያ። እኔ ጴንጤ ነኝ ምናምን ምናምን ስላልሽ አይደለም። አሳይ ማራኩኒታ ካናንቱስ አሳይ፣ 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 ተናገር። አያችሁ፣ በልሳን ራሱ መናገር ምልክት ነው ይላል። ለማያምኑ ምልክት ነው ይላል። ምን ስትል ይራኒ ቫካማሽ ቁጥር የሌለ እንዴ አንተ ምንኛ ነው የምታወራው? የሀገሬ ትላለህ። አየህ፣ ክብር ለጌታ ይሁን። የት ሀገር ቋንቋ ነው ስትባል የሀገራችን ቋንቋ ነው። አንተ የዚህ ሀገር ልጅ አይደል? አይ ነበርኩ ግን ቀይሬያለሁ። ለምን አሜን አትሉ? አዎ። እና የት ነው የአንተ ሀገር? ሰማይ። እና በሰማይ ይሄ ነው የሚወራው? አዎ። ከአባብዬ ጋር አሁን በቀጥታ ኦንላይን ሚስጥር እያወራሁ ነው። ይረኑ ከማንሻ ጋናቫንታ ምንድን ነው ያልከው ታዲያ አባት ስትል ሚስጥር ነው አይነገርም ለአንተ፣ እኛ አባትና ልጅ ነን ያወራነው። አሜን አትሉኝም? አያችሁ፣ ተለማመዱት። Every day, everywhere። በዚህ መንፈስ ፍሰቱን የመንፈስ ቅዱስን ፍሰት በህይወታችሁ ውስጥ በጣም መለማመድ መቻል አለ። ሃሌሉያ። አሁን እስኪ አስቡት እስኪ አሁን ይሄ ሁሉ ሰው አሁን በልሳን እየተናገረ ወደ ቤት ምናምን ቢገባ ደግሞ ዛሬ ደግሞ ምን እያልሽ መጣሽ ምናምን ብትባል ያ የሀገራችን ቋንቋ ነው ምናምን ብትይ ቤተሰቦችሽ ራሱ ወንጌል ለመስማት tract እኮ አያስፈልግሽም። ሶዴክ ሶዴክ ሬዶ ሬዶ be healed. ኤንቱጂ ለታኪክ ካራቮንት ሴላቪን ካራቮስ በኢየሱስ ስም ጉልበቷን ሁሉ አሁን ፈወስኩት። አንዳንድ ጊዜ የትኛው ጉልበት ላይ ነው pain ያለው?
ወድቄ ትንሽ አሁን የለም።
ወድቀሽ የትኛው ጉልበት?
እዚህ አካባቢ ነበር በፊት ነው።
አዎ አየሁት እሱን አሁን እና ይሄ accident ያመጣው ነው የሚመስለው የወደቅሽበት ነገር ግን ታውቂያለሽ አይደለ? ይሄ የጠላት አሰራር ነበር። እግዚአብሔር አሁን ያንንም ሁሉ ለዘላለም ፈውሶታል። ምክንያቱም አንዳንድ ጊዜ ልክ ውይ ያ ነገር ተነሳ ምናምን ብለሽ ነው የምታስታውሽው።
አዎ አልጋ ላይ ስንበረከክ አልፎ አልፎ በጣም
እና እያየሁሽ እኮ ነው በመንፈስ ውይ ያ ነገር ተነሳ እንደ normal እየወሰድሽው ነው የሚቀጥለው። ዝም ብሎ ገብቷችኋል? ሰይጣን እንዴት እንደሚሰራ። Okay፣ ያ የወደቅኩት ነው ምናምን ብለሽ ነው የምትነሻው። አትገስጭም፣ አትጸልይም። ከዛ በኋላ ውይ ተሻለኝ ብለሽ ትተያለሽ። ከዛ በራሱ ጊዜ ደግሞ ይመጣል። ዛሬ ግን እንዳይመጣ ከለከልኩት። በኢየሱስም ጆሮሽ ብቻ አይደለም፣ ይሄ ሁሉ ተፈወሰ። በኢየሱስም ከሩቅ እንኳን ሳይቀር አጣርቶ መስማት ይጀምር። Volume ኡ ይጨምር። ጨመርኩለት በኢየሱስ ስም። አሁን ምን መሰለህ የምናደርገው? Volume ኡ እንደተጨመረ ይሄ የምን ኪኒን ነው? በጌታ በኢየሱስ ስም ከዚህ ሰዓትና ደቂቃ ጀምሮ ውሃ ስጡኝ። ሌራባችሁ ቤምባ ይሄንን ውሃ በኢየሱስ ደም ቀይሬዋል። ይህ ውሃ የኢየሱስ ደም ሆኖ ውስጥ ይግባ። በኢየሱስ ስም ደምህን ሁሉ ይጠባው። የኢየሱስ ደም፣ የኢየሱስ ደም። እና አሁን የለም፣ የለም።
ስጸለይ ምንም የለም።
Check አደረግሽው? በኢየሱስ ስም ፈውስሽ የጸና ይሆን። 13 ዓመት ሙሉ ያ ህመም ነበር ወገብህ ላይ። አሁን ሲጸለይስ?
ጠፋ፣ የለም፣ ጠፋ።
የለም። ኧረ ለጌታ ክብር ስጡ። Check አደረግከው? አሁን ጎንበስ ቀና ብለህ እ? እሺ፣ የለም፣ የለም፣ የለም። በኢየሱስ ፈውስ የጸና ይሆን።
እያስቸገረኝ ነበር።
አሁንስ?
አሁን ደግሞ አሁን ስጸለይ ጊዜ ተሽሎኛል። አሁን ምንም ነገር የለም።
ምንም ነገር የለም፣ ስሜቱ የለም። ጌታ ነቅሎታል። ለዘለዓለም ተፈውሰህ ቅር።
አሜን። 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 አሜን።
ስማኝ፣ መጽሐፍ ቅዱስ ይዘህ እመለከትሃለሁኝ። አንተ በወንጌል አገልግሎት ውስጥ እግዚአብሔር አምላክ ይጠቀምብሃል።
አሜን። አሜን። ኢየሱስ።
እግዚአብሔር ብዙ ምርኮን ይሰጥሃል።
አሜን።
እና በቤተ ክርስቲያን ውስጥ አንዱ የወንጌል አገልግሎት ድርሻ ላይ ተሰላፊ ሆነህ አየሁ።
አሜን።
በኢየሱስ ስም።
አሜን።
አሜን።
አይ፣ ለብዙ ጊዜ ራሴን ያመኝ ነበር።
Okay።
በጣም ከባድ ራስ ምታት።
ከባድ ራስ ምታት፣ ጮክ በይና ንገሪን፣ አይዞሽ።
እና በጣም ያመኝ ነበረ።
እሺ።
ይህን ሰሞን ራሱ በጣም እያመመኝ ነበረ እና አሁን ግን ስጸልይ በቃ ያ ራስ ምታት ከላይ ላይ የለም፣ ተነሳ።
የለም።
ሃሌሉያ።
Praise God። ቅድም ከባድ የራስ ምታትና የማይግሬን እያልኩ የተናገርኩት በላይሽ ላይ አሁን ጸና። ልክ እዛ ጋር እየጸለይሽ ከባድ የራስ ምታትና ማይግሬን ብዬ ስናገር
አዎ፣ በጣም እያመመኝ ነበር በዛን ጊዜ።
ራስ ምታት ማይግሬን በኢየሱስ ስም ይነቀል፣ ይነቀል። መጀሪባ ከማሪያ።
በዚህ ስመጣ ራሱ በቃ ከቤት ስመጣ እያመመኝ ነበር። በጣም መምጣት እየደከመኝ ነበር የመጣሁት። ጠዋትም እያመመኝ ነበር። ግን አሁን ስትናገር የሆነ ነገር በቃ ከላይ ላይ ሲነሳ አየሁ።
Praise በኢየሱስ ፈውስሽ የጸና ይሆን፣ ፈውስሽ የጸና ይሆን።
ሃሌሉያ።
እግዚአብሔር ያደረገልኝ አራተኛውን ልጄ ስወልድ ጀምሮ በዚህኛው ጎኔ አልተኛም።
ጠጋ አድርግላት። አሁን በየትኛው? በቀኝ ጎንሽ?
አዎ፣ ከ2000 ጀምሮ በዚህ ጎኔ አልተኛም።
2000 ማለት አሁን 2009 ነን። Okay, the last 9 years ማለት ነው። እሺ።
እና በጣም ያመኛል እና ያቃጥለኛል። ሐኪምም አልሄድኩም።
እሺ።
ይፈውሰኛል ብዬ ተውኩ፣ ዝም አልኩት።
እሺ።
አሁን ስመጣ ሁሉ ያቃጥለኝ ነበር፣ ይሄን part ማለት ነው።
Okay።
ልክ አንተ ስትጸልይ ያዙ በሚያማችሁ ቦታ አስቀምጡ ስትል ልክ እንደ በረዶ ሲቀዘቅዝ
የ9 ዓመት ችግር ባቻሊሎ ሌግራላዲያስ። ኧረ እባካችሁ ጮሁና ያድናል በሉ። አሁን ምንም ነገር የለም።
ምንም የለም አሁን።
ሙሉ ለሙሉ።
አሁን በጣም ያቃጥለኝ ነበር ቁጭ ብዬ ራሱ። ልክ በቃ እንደ በረዶ ወረደበት። ሃሌሉያ።
በጌታ በኢየሱስ ፈውስሽ ለዘላለም የጸና ይሆን።
አሜን ሃሌሉያ።
በተሐድሶ ዓለም አቀፍ ቤተ ክርስቲያን ትንቢታዊ የፈውስ የጸሎት ጉባኤ ዘውትር እሁድ ሙሉ ቀን ጠዋት ከ4 ሰዓት ጀምሮ፣ ከሰዓት በኋላ ከ11 ሰዓት ጀምሮ።
ሲከፈት አየሁት። አለ የሚያስጨንቅሽ ነገር ምናምን አሁን?
የትምህርትና የአምልኮ ጉባኤ ዘውትር ረቡዕ ምሽት ከ11 ሰዓት ጀምሮ። ኑ የጌታን ጸጋ አብረው ይካፈሉ።
ልክ ይኸው ኢየሱስ ጌታ ነው ስንል immediately ያልተንበረከከ የበሽታ ጉልበት፣ የአጋንንት ጉልበት፣ የሟርት ጉልበት መንበርከክ ይጀምራል።
ለጥያቄው ሁሉ ኢየሱስ መልስ ነው። አድራሻ ወሎ ሰፈር ተባበር ሕንጻ ፊት ለፊት ጌተሸት ሕንጻ ውስጥ ያገኙናል። ተሐድሶ ዓለም አቀፍ ቤተ ክርስቲያን Revival Center።